ቀደምት በብፁዓን አባቶች የተባረከና ሕዝቡም ጠንካራ የሥራ የልማት ሕዝብ እንደሆነ በመላው ኢትዮጵያ ይታወቃል። እንደነ ቅዱስ አቡነ ዜና ማርቆስ ያሉ ብዙ ቅዱሳን አባቶች ይኖሩበትና የባረኩት ልዩ ቦታ ነው የጉራጌ አካባቢ። በጉራጌ ሀገረ ስብከት ከሚገኙ 12 ወረዳ ቤተ ክህነቶች መካከል የእዣ ወረዳ ቤተ ክህነት አንዱ ሲሆን በስሩ ከ32 በላይ አድባራት አሉ። ከእነዚህም አድባራት መካከልም የኩበና ደብረ ምሕረት፣ ቅዱስ ሚካኤል፣ ቅድስት ሥላሴና አቡነ ተክለ ሃይማኖት ቤተ ክርስቲያን ደግሞ አንዱ ነው። ከተመሰረተ 77 ዓመታትን ያስቆጠረው ይህ ቤተ ክርስቲያን ከዚህ ቀደም የአካባቢው አስተዳዳሪ በነበሩት በወይዘሮ ሰገዱት ገበየው በተበረከተ አንዲት ጎጆ ቤት መመስረቱን መጋቤ ብሉይ ፈቃደ ሥላሴ ደብረ ማርያም በአዲስ አበባ የመካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራልና በጉራጌ ሀገረ ስብከት በእዣ ወረዳ የኩበና ደብረ ምሕረት ቅዱስ ሚካኤል፣ ቅድስት ሥላሴና ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ ይናገራሉ።
ኩበና ደብረ ምሕረት ቅዱስ ሚካኤል፣ ቅድስት ሥላሴና ተክለ ሃይማኖት ቤተክርስቲያን ከእዣ ወረዳ ዋና ከተማ 15 ኪሎ ሜትር ላይ የሚገኝ ቤተክርስቲያን ነው። የተመሰረተው በ1937 ዓመተ ምህረት ነው። ህዳር 12 ቀን በ1937 ህዳር 12 ቀን መቃኞ ቤተክርስቲያን ተሰርቶ ታቦተ ሕጉ ገብቷል። ይህንን ቤተክርስቲያን ያሰሩት በጊዜው የአካባቢው ገዥ የነበሩ ወይዘሮ ሰገዱት ገበየሁ ይባላሉ። አካባቢውን ያስተዳድሩ ነበር። ህዝበ ክርስቲያኑ ቤተክርስቲያን ርቆት ስለነበር በዕለተ ሰንበትም በአበይት በዓላትም ቤተክርስቲያን እየሄደ የሚያስቀድስበት ቦታ ስላልነበረው ሴትዮዋ በራሳቸው ገንዘብ በራሳቸው ይዞታ ላይ ይህ ቤተክርስቲያን ኩበና ቅዱስ ሚካኤል ቤተክርስቲያን እንዲቋቋም አድርገዋል። መጀመሪያ ሚካኤል ቤተክርስቲያን የሚካኤል ቅዱስ ሚካኤል ታቦተ ሕግ ገብቷል። በመቀጠል የስላሴ ነው። ከዛ የተክለ ሃይማኖት ጽላት እንዲገባ አድርገዋል። እሳቸውን የሚረዱ የእሳቸው ልጅ የነበሩ ቀኛዝማች ይልማ አቦዬ ይባላሉ። እንግዲህ ከእናታቸው ቀጥሎ ያንን ቤተክርስቲያን ለብዙ ጊዜ ሲያስተዳድሩ ቆይተዋል። እንግዲህ ቤተክርስቲያኑ በመጀመሪያ መቃኞ ቤተክርስቲያን ሳር ጎጆ ነበር። ሳር ጎጆ ሆኖ ብዙ ጊዜ ቆይቷል። እዛም የሚያገለግሉ ካህናት፣ ዲያቆናት ከሩቅ ነበር የሚመጡት። እዛ አካባቢ የአብነት መምህር አልነበረም። ከሌላ ቦታ እየመጡ ከሩቅ ቤተክርስቲያን ከአትርፎ ደብረ ወርቅ ቤተክርስቲያን እየመጡ ካህናት፣ ዲያቆናት እዚህ ቤተክርስቲያን ያገለግሉ ነበር። በኋላ የአብነት መምህር ከሌላ ከሩቅ ቦታ አምጥተው ሴትዮዋ አስገቡ። ብዙ ዲያቆናት ከዛም ካህናት እንዲወጡ አድርገዋል።
ለእግዚአብሔር ክብርና አምልኮ በእኚህ ደግ እናት በወይዘሮ ሰገዱት ገበየው የተጀመረው ቤተ ክርስቲያን ዛሬ በጠንካራው የጉራጌ ማህበረሰብ ታላቅ ድጋፍ አዲስ ህንፃ ቤተ ክርስቲያን ተገንብቶ ህዳር 12 ቀን 2014 ዓ.ም በደማቅ ሁኔታ ተመርቋል።
አሁን የተመረቀው ህንፃ ቤተ ክርስቲያን መሰረቱ የመሰረት ድንጋዩ የተጣለው በ1992 ዓመተ ምህረት ነው። የመሰረት ድንጋዩን የጣሉት ያስቀመጡት የብፁዕ አቡነ መልከ ጼዴቅ ካልዕ የከምባታ ሀዲያ ጉራጌና ስልጤ አህጉረ ስብከት ሊቀ ጳጳስ የነበሩ ናቸው።
እሳቸው በ1992 ህዳር 12 ቀን የመሰረት ድንጋይ አስቀመጡ። ከዚያ በኋላ አሁን ህንፃ ቤተክርስቲያኑ ያረፈበት ቦታ ሙሉ በሙሉ መካነ መቃብር ነበር። ቤቶች ተሰርተው ነበር። በጣም በመቃብር የተጨናነቀ ቦታ ነበር። ያንን ለማንሳት ያንን ለማጽዳት ለምን ህብረተሰቡ የአካባቢውን ህዝበ ክርስቲያን ማሳመን ስለነበረብን እያሳመን ያንን ቦታ ለማጽዳት 10 ዓመት ፈጅቶብናል። እንግዲህ ከ1992 ዓመተ ምህረት እስከ 2002 ድረስ የማጽዳት ስራ ነው የተሰራው። የማጽዳት ስራ ሰርተናል። ከዚያ ልክ በ2002 ዓመተ ምህረት ጥቅምት 8 ቀን የመሰረት ቁፋሮ ተቆፈረ። 42 ኮለም የመሰረት ቁፋሮ 42 ኮለም የቆመበት ቦታ ህዝበ ክርስቲያኑ በአንድ ቀን የትም ቦታ ታይቶ በማይታወቅ ህዝበ ክርስቲያኑ ሙሉ በሙሉ ወጥቶ በአንድ ቀን ቆፍሮ 2 ሜትር በ3 ሜትር የሆነ ጉድጓድ ቆፍሮ አስረክቧል። በዚሁም የአካባቢ ህዝበ ክርስቲያን ሊመሰገን የሚገባው ነው። ከዚያ በኋላ ያው ስራው ተጀመረ። ከ2002 ዓመተ ጀምሮ ስራው ወዲያው የመሰረቱ footing በደንብ አድርጎ ተጀመረ። ከዚያ 2 ዓመት ከተሰራ በኋላ በገንዘብ እጦት የተወሰነ ጊዜ ተቋረጠ። በዚሁም በቤተ ክርስቲያኑ ይዞታ ላይ አንዳንድ ክርክር ተነስቶ ስለነበር ያንን ለማስተካከል ስራው ሊዘገይ ችሏል። የገጠመን ተግዳሮት አንደኛ የገንዘብ ማጣት፣ ሁለተኛ ደግሞ የባለሙያ የኮንስትራክሽን ባለሙያ ጥሩ ባለሙያ ባለማግኘት፣ እነሱን ስናፈላልግ አንዱን ስናመጣ ጥሎብን ሲሄድ ሌላውም እንደዚሁ ስንል ብዙ ጊዜ ቆይቷል እና 12 ዓመት የቆየበት ምክንያት የገንዘብ ማጣት፣ የባለሙያ ማጣት፣ በአካባቢው የተፈጠረው የክርክር የይዞታ ክርክር ጉዳይ በእነዚህ ጉዳይ 12 ዓመት ሊዘገይ ችሏል።
በ1992 ዓ.ም በወቅቱ በነበሩት የጉራጌ ከንባታ ሀዲያና ስልጤ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ መልከ ጼዴቅ ካላይ የመሰረት ድንጋይ ቢጣልም በተለያዩ ምክንያቶች የግንባታው ስራ ሳይጀመር ቆይቷል። ሆኖም ግን በ2002 ዓ.ም ዳግም ስራው እንዲጀመር እንደተደረገና ድፍን 12 ዓመታትን ፈጅቶ በዚያ ዓመት ፍጻሜ አግኝቶ ሊመረቅ እንደቻለ የህንፃው ግንባታ ኮሚቴ ዋና ጸሐፊ የሆኑት አቶ በቀለ ወልደ ሚካኤል ይናገራሉ።
አው ጅምሩ already ወደ 19 ዓመት ፈጅቷል። ያው እንግዲህ ቤተክርስቲያን ጉዞ የሚታወቅ ነው። ግን ይህን ያህል ዓመት የፈጀው በወቅቱ የመሰረት ድንጋይ ሲቀመጥ በአጥቢያው ደግሞ ሌላ አትርፎ ቅዱስ ጊዮርጊስ ቤተክርስቲያን ጅምር ላይ ነበር። አስቀድሞ እንቅስቃሴ ስለነበር ከዚህ በጣም ቅርብ ነው። I hope ወደ 3 ኪሎ ሜትር ያህል ቢርቅ ነው። ስለዚህ በኋላ ስናስተውለው በአጋጣሚ እኔ አሁን የዚህ ኮሚቴ ዋና ጸሐፊ ነኝ። እዛም ደግሞ በማስተባበር ስራና በተለያየ ኃላፊነት ላይ እዛም እንዳገለግል ተመርጬ ነበር። ኮሚቴው ደግሞ ቆም ብሎ ሲወያይ ከባድ ነው። የዛ ህዝብ እንደዚህ የተለያየ ህዝብ ስላልሆነ እና በአንዴ ሁለት ቤተክርስቲያን መገንባት ስለሚያስቸግር ኮሚቴው በውሳኔ ደረጃ መጀመሪያ አትርፎ ቅዱስ ጊዮርጊስ ማሰራት አለብን በሚል ከዛም አባትነታቸው ቀድሞ የነበሩት አባታችን መልከ ጼዴቅ መመሪያ ሰጥተውበት ከቆየን በኋላ መልሰን ያ ቤተክርስቲያን እንደተመረቀ ወደዚህ እንቅስቃሴ ገብተናል።
አንደኛ ያው እኔም የቤተክርስቲያኑ አስተዳዳሪ እንደመሆኔ እዚሁ አዲስ አበባ አካባቢ ቤተሳስተዳድር ህንፃ ቤተክርስቲያን ከተመረቀ በኋላ ኮሚቴው ወደ ቤቱ ነው የሚገባው። ሌሎች ግንባታዎች ይዘገያሉ። ለምሳሌ እንደ ቤተልሔም፣ እንደ ስብከተ ወንጌል አዳራሽ፣ ቢሮ፣ የግቢው አስፋልት ማንጠፍ፣ ቴራዞን ማንጠፍ፣ መጠለያ መስራት፣ የተለያዩ ነገሮች ይዘገዩና የሚሰራቸው ሰው ያጣሉ። እኛ ይሄ ነገር እንዳይገጥመን በመጀመሪያ ተመካከርን። ህንፃ ቤተክርስቲያኑን ስናስመርቅ ሙሉ በሙሉ ከህንፃ ቤተክርስቲያኑ ጋር አብሮ የሚሄዱ ግንባታዎች መፈጸም አለብን የሚል ተነጋግረን ወስነን አንደኛ የስብከተ ወንጌል አዳራሽ በ400 ካሬ ላይ ያረፈ፣ እንደገና ደግሞ የስብከተ ወንጌሉ አዳራሽ ዙሪያው አጥር ከቤተ ክርስቲያን ወጣ ያለ ስለሆነ ዙሪያ አጥር እንዲታጠር፣ ሁለተኛ የቤተ ክርስቲያኑ ዙሪያው በግንብ እንዲታጠር፣ መጠለያ እንዲሰራ፣ ቤተልሔም እንዲሰራ፣ ወደፊት ደግሞ የአብነት ትምህርት ቤት ማስጀመሪያ ይሆናል ተብሎ እንደ በትንሹ የተሰራ 6 ክፍሎችና አንድ ትንሽ አዳራሽ ያለው ጊዜያዊ የአብነት ትምህርት ቤት ማስጀመሪያ እሱም ሰርተን ደወል ቤት ሰርተን ዘመናዊ ደወል ቤት፣ ዘመናዊ ቤተልሔም፣ ቤተልሔሙን በግንብ አጥር አሳጥረን ሙሉ በሙሉ ጽሕፈት ቤትም ሰርተን በእንደዚህ አይነት እንግዲህ ኮሚቴ በጣም ጠንካራ ኮሚቴ ሊመሰገን በእውነት ልዩም ሽልማት የሚገባው ነው።
ህዳር 12 የቅዱስ ሚካኤል ዓመታዊ ክብረ በዓል በሚከበርበት ዕለት አዲስ ህንጻ ቤተ ክርስቲያን ተገንብቶ መመረቅ በዓሉን እጅግ ድርብና ደማቅ ያደረገው ሲሆን በዚህም መደሰታቸውን በበዓሉ ላይ የታደሙ ምዕመናን ገልጸዋል።
ደስታ ተሰማኝ። በጣም የዚህ ስለደረሰ በጣም ደስታ ተሰምቶኛል። የዚህ ያበቃልን ቅዱስ ሚካኤል ምስጋና ይድረሰው። አዎ
አዲስ እንደተወለደ ነው። እኔንም ጭምር አዲስ ትውልድ፣ አዲስ መፈጠር። አሁን ትላንት የዞን ቤተ ክህነት ከአዲስ አበባ ሀገረ ስብከት ቤተ ክህነት ከወረዳ ቤተ ክህነት አጠቃላይ ምእመን የከተማ ተወላጆች ይህ የምታዩት መኪና እዚህ ቆሞ ፈረሱ ጭኖ የቤተ ክህነት እንግዳዎች ለመቀበል የመጣው ዛሬ እንደተወለደ ዛሬ እንደተፈጠረ። ሌላ ቦታ ብዙ ቦታ ህንጻ ተሰርቷል። የተለያዩ ቦታዎች ያልተመረቁም አሉ፣ የተመረቁም አሉ። ያስያ እኛስ እዚህ አካባቢ እንዴት ነው ሲል ይሄም ደግሞ ቶሎ ተመርቆ ብናይ ብሎ በጉጉት ሲጠብቀው የነበረ አዲስ መወለድ አዲስ መፈጠር አድርጎ ነው እኔም ጭምር ያየ ነው።
እውነቱን ለመናገር በጣም ደስታ ነው የተሰማኝ። ምክንያቱም እኔ ገና ከ10 ዓመት ጀምሬ እዚሁ ደብር ነው ያደኩት። የ10 ዓመት ልጅ ሆኜ ነው ሰንበት ትምህርት ቤት የገባሁት 1990 ዓመተ ምህረት እና ሳይ በጣም ነው ልዩ የሆነ ስሜት ነው የተሰማኝ። አሁን ደግሞ ልጆቼን ይዤ አድጌ ተመርቄ ስራ ይዤ እዚህ ቦታ ላይ በመገኘቴ እውነት ጥልቅ የሆነ ደስታ ነው የተሰማኝ። በጣም ነው ደስ ያለኝ።
እውነት ነው። ህንጻው ሲጀመር ጀምሮ አለን። አሁን ደግሞ ለፍጻሜው በቅቶ ለዚህም በማየታችን በጣም ደስ የሚል ነገር፣ በጣም ደስ የሚል በህይወታችን ያው አንድ ምዕራፍ የተሸጋገርንበት በጣም ደስ የሚል ነገር ነው። ደስ የሚል ህንጻ ገንብተን ለዚህ አብቅተናል። እግዚአብሔር አምላክ በጣም ደስ የሚል ነገር ነው።
የህንፃው ግንባታ ኮሚቴ ዋና ጸሐፊ አቶ በቀለ ወልደ ሚካኤል እንደሚሉት አሁን አሁን አጽራረ ቤተ ክርስቲያን በበዙበትና እንዲሁም ሀገራችን ኢትዮጵያ ፈታኝ ሰዓት ላይ ባለችበት በዚህ ወቅት አብያተ ክርስቲያናትን መገንባትና ትውልድን በሃይማኖት ማነጽ ተገቢ ነው ይላሉ።
ትክክል ነው። እናት ሀገራችን ታማለች። በአንጻሩ ደግሞ ተዋህዶም ታማለች። የመጀመሪያ ገፈት ቀማሽ እንዳውም ተዋህዶ ናት። ብዙ ቤተክርስቲያናት ተቃጥለዋል። ብዙ ህዝበ ማነው አባቶች ታርደዋል፣ ተገለዋል። ይሄ ደግሞ ለክርስቲያኑ እንደ ብረት ነው የሚያጠነክረው፣ እንደ የሚያላላው አይደለም፣ የሚያስፈራው አይደለም። ምክንያቱም ክርስቲያን ማለት ራሱ የቻለ ፈተና ነው፣ ጉዞ ፈተና ነው። ስለዚህ ማንኛውም ህዝበ ክርስቲያን ዛሬ እናት ሀገራችን ቆማ ያለችው ቅድስት ድንግል ማርያም ሰማዕቱ ጊዮርጊስ በአስራትና በቃል ኪዳን የተረከቧት ሀገር እንደመሆኗ መጠን እና 44ቱ ታቦቶች የሚከብሩበት የሚነግሱበት እግዚአብሔር የሚመለክበት አገር በመሆኑ ይሄ ፈተናው ግን የሚጠበቅ በቃሉ ላይ ያለ በመጽሐፉ ላይ ያለ ፈተና በመሆኑ ይሄን ፈተና እናልፈዋለን። እቺ ሀገር ፈተናው ታልፋለች። ይሄን ፈተና ለማለፍ ግን እያንዳንዳችን ተግተን መጸለይ አለብን። ተግተን ለመጸለይ ደግሞ አብያተ ቤተክርስቲያናትን በአግባቡ መገንባት አለባቸው። በአግባቡ መመራት አለባቸው። ልጆቻችን ወደ ቤተክርስቲያን እንዲሄዱ ማድረግ መቻል አለብን። የህፃናት ትልቁ ቤታቸው ቤተክርስቲያን ነው። ስለዚህ ክርስቲያንነት እኔ ሁልጊዜ የምጠቀመው ቃላት አለኝ። የልማት ቁንጮ ነው ይሄ። እምነት የሌለው ማህበረሰብ ሌት ለምንም ስርዓት የሚገዛ አይደለም። ፈሪሃ እግዚአብሔር አያድርበትም። ለምን? ስርዓት አልባ ነውና። ክርስቲያን የሆነ ማህበረሰብ፣ ሃይማኖት ያለው ማህበረሰብ፣ ለሃይማኖት የተገዛ ማህበረሰብ በተለይም ክርስትናን በሚመለከት ትልቅ ጥንቃቄ ነው የሚያስፈልገው። በአግባቡ ነው። ፈሪሃ እግዚአብሔር ያድርበታል፣ ግብረገብነት ይኖረዋል። ስለዚህ ማንኛውም ኢትዮጵያዊ የሆነ በዚህ በክርስትና እምነት ላይ የተሰለፈ ሁሉ ሃይማኖቱን ሊያጠነክር ይገባል። ሊጸልይ ይገባል። ሊጾም ይገባል። የአባቶችን ትእዛዝ የመንግስት ትእዛዝ ልክ ሰምተን አስቸኳይ ጊዜ አዋጅ እንደምናከብረው ሁሉ የአባቶች ደግሞ የወንጌሉ ቃል ልናከብር ይገባል። እነሱ የሚናገሩን ከህሊናቸው ያፈለቁት አይደለም። መጽሐፍ ቅዱሳዊ መመሪያ በመሆኑ ቃሉ ልናከብረው ይገባል። ቤተክርስቲያን መገንባት ብቻ አይደለም፣ ልንንከበከበት ይገባል።
መጋቤ ብሉይ ፈቃደ ሥላሴ ደብረ ማርያም በአዲስ አበባ የመካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራልና በጉራጌ ሀገረ ስብከት በእዣ ወረዳ የኩበና ደብረ ምሕረት ቅዱስ ሚካኤል ቅድስት ሥላሴና ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ ህንፃ ቤተ ክርስቲያኑ ተገንብቶ መመረቁ በአካባቢው የሚኖረውን ፋይዳ በቅድሚያ አስረድተው ስለ ወረዳው ቤተ ክህነት የልማት እንቅስቃሴ እንደሚከተለው አያይዘው ገልጸዋል።
የእዣ ወረዳ ቤተ ክህነት ጥሩ የልማት እንቅስቃሴ ያደርጋል። በጉራጌ ሀገረ ስብከት ወደ 12 የሚሆኑ ወረዳ ቤተ ክህነቶች አሉ። ከነዚህ ከ12ቱ መካከል በልማት በዋናነት የሚንቀሳቀሰው የእዣ ወረዳ ቤተ ክህነት ነው። በስሩ ወደ ከ32 አብያተ ክርስቲያናት በላይ አሉ። ጥሩ እንቅስቃሴ አለው። የሰንበት ትምህርት ቤት በሁሉም አጥቢያ አብያተ ክርስቲያናት ተቋቁሟል። በወረዳ ዋናው ከተማ አገና ከተማ ላይ እምብርት ላይ ወደ 2000 ካሬ ቦታ ገዝቶ አብያተ ክርስቲያናቱን በአክሲዮን በማቋቋም እያንዳንዱ ቤተ ክርስቲያን 3 ድርሻ 4 ድርሻ በማድረግ ጥሩ አሁን G+4 ህንፃ እያሰራ ነው። አሁን እስከ G+2 ደርሶ በዘንድሮ ወደ ስራ ወደ ገቢ ወደ ማስገኘት ይሄዳል የሚል እቅድ አለ።
ይዞታነቱ ከላይ ጠቀስናቸው ሳር ቤታቸውን ለእግዚአብሔር ማምለኪያ እንዲሆን ያበረከቱ የወይዘሮ ሰገዱ ገበየው ነው የጌሜ ጫካ። ይህ ጫካ 92.7 ሄክታር የሚሸፍን ሲሆን ብዙ አይነት እጽዋት በውስጡ የያዘ ትልቅ ቅርስና አረንጓዴ ስፍራ ነው። ልዩ ተፈጥሮውና በውስጡ ፈዋሽ የተክለ ሃይማኖት ጸበል በመኖሩ የአካባቢው ነዋሪዎችን ጨምሮ ብዙ ምዕመናን ከተለያዩ ቦታዎች እየመጡ ፈውስ እንደሚያገኙም ይነገራል። በዚህም ምክንያት የእዣ ወረዳ ሀገረ ስብከት በቦታው ዳግማዊ ደብረ ሊባኖስን ለማቋቋም እቅድ እንዳለው የደብሩ አስተዳዳሪ መጋቤ ብሉይ ፈቃደ ሥላሴ ደብረ ማርያምና የህንፃው ግንባታ ኮሚቴ አቶ በቀለ ወልደ ሚካኤል ይናገራሉ።
የመካከለኛ አጭር ጊዜ እቅድ አለን፣ የመካከለኛ ጊዜ እቅድ አለን፣ የረጅም ጊዜ እቅድ አለን። ሰበካ ጉባኤውም አሁን ህንፃውን ያስመረቀ ኮሚቴ በሚቀጥለው ወደ ልማት የልማት ኮሚቴ ሆኖ እንዲያገለግል ሀገረ ስብከቱን ጠይቀናል። ሀገረ ስብከቱ ደግሞ ፈቃድ እንደሚሰጠን ተስፋ ቃል ገብቶልናል። የአጭር ጊዜ እቅድ የመጀመሪያ እቅዳችን የአብነት ትምህርት ቤት ማቋቋም ነው። የመጀመሪያው ለምን ህንፃ ቤተክርስቲያኑ ተገንብቷል፣ ተመርቋል፣ አገልጋይ ይፈልጋል። የተሟላ ስብሐተ እግዚአብሔር እንዲደርስ ይፈልጋል። የመጀመሪያ እቅዳችን ሁለት መምህራን የአብነት መምህራን እንደው ካሁኑ በማግስቱ ጀምረን አሁን ሁለት የአብነት መምህራን እንዲገቡና ደቀ መዛሙርት እንዲያስተምሩ ይሄ የመጀመሪያ እቅዳችን ነው። የመጀመሪያ እቅዳችን ይህም ደግሞ እንደሚሳካ ተስፋ አለን። ለምን ህብረተሰቡ ጥሩ ጥንካሬ ስላለው አሁንም እንቅስቃሴ ጀምረናል። በአጭር ጊዜ ውስጥ በሳምንት በ15 ቀን ውስጥ የአብነት ትምህርት ቤቱ እንደሚጀመር ተስፋ አለን። በመካከለኛ ጊዜ እቅዳችን ደግሞ ደን አለ። እዛ ጌሜ የሚባል በመጀመሪያ በኑዛዜ ቤተክርስቲያኒቱ ያገኘችው ቀጥሎም ደግሞ በመንግስት አካል በካርታ የተረጋገጠ 92.7 ሄክታር ደን አለ። በዛ ደን ውስጥ ደኑ በጣም ሰፊ ነው። ቀርከሃ አለው። ትላልቅ ደግሞ እድሜ ጠገብ የሆኑ የኮሶ እንጨቶች አሉ። የባህር ጽድ አለ። ሌሎቹም እጽዋት በብዛት እንጨቶች አሉ። አሁን ቀርከሃውን ቤተክርስቲያኒቱ ቀርከሃውን እየሸጠች በዛ ቦታ ላይ ዳግማዊ ደብረ ሊባኖስ በጻድቁ አባታችን በአቡነ ተክለ ሃይማኖት ስም ዳግማዊ ደብረ ሊባኖስ በዛ ላይ ለመመስረት በመካከለኛው እቅዳችን ነው። ስለዚህ በዛ ጌሜ ውስጥ ፈዋሽ የሆነ ጸበል አለ። ከድንጋይ ውስጥ የሚፈልቅ በበጋም በክረምትም ምንም አይነት ለውጥ የማያሳይ፣ የማይቀንስ፣ ክረምት ሲሆን የማይጨምር፣ ሁልጊዜ አንድ አይነት ሆኖ የሚፈስ የሚፈውስ ጸበል አለ። የጻድቁ ጸበል ማለት ነው። እና ያ ጸበል ደግሞ እውቅና እንዲያገኝ፣ እውቅና ማለት ሰው አውቆት ፈዋሽ የትም ቦታ፣ እኔ ብዙ ቦታ ሄጃለሁ። ወደ ሰሜንም ሄጃለሁኝ። ሰሜን ሸዋ ብዙ ቦታ ሄጃለሁኝ። ጎጃም ሄጃለሁኝ። እዚሁም አካባቢ በደንብ ብዙ ቦታ ሄጃለሁ። ጸበል ያሉበት እንደዛ አይነት ጸበል የትም ቦታ የለም። ከድንጋይ ውስጥ ይወጣል። ሰው ከተጠመቀ በኋላ ድንጋይ ውስጥ ነው የሚገባው። አካባቢው አይጨቀይም። ከላይ ከድንጋይ ውስጥ ከድንጋይ ላይ ይወርድ ይመነጫል። ሰው ይጠመቃል። የተጠመቀበትን እዛው ነው የሚሰርገው፣ ወደ ላይ አይፈስም። ይህ በጣም ተአምረኛ ጸበል ነው። ይሄ በምስራቅ በኩል የሚገኝ ነው። በምዕራብ በኩል ደግሞ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ደግሞ ጸበል አለ እንደዚሁ ማለት ነው። በሁለት ጸበል የተከበበ ቦታ ነውና ያንን ጸበል የጸበል ቦታ ማረፊያ ከሩቅ የሚመጡ ህመምተኞች ተጠማቂዎች ማረፊያ እንዳያጡ ጥሩ ጥሩ ማረፊያ ህብረተሰቡን አስተባብረን ባለሀብትን አስተባብረን ማረፊያ ለመስራት ማረፊያ ተሰርቶ ህብረተሰቡ ታማሚዎቹ ተጠማቂዎቹ ወርደው ተጠምቀው እንዲያርፉ ይህንን በእቅድ ውስጥ አለን። በመጨረሻም ደግሞ ቤተክርስቲያኒቱ ገቢ የምታገኝበት ካህናቱ እንዳይራቡ ገቢ የምታገኝበት ሌላ ድርጅት የቀርከሃ እንጨት ፋብሪካ ሊሆን የቀርከሃ ፋብሪካ ሊሆን ይችላል። የሌላም የእንጨት በዛ ጌሜ ላይ የመስራት እቅድ አለን። ስለዚህ ይህንን በተለይ ማህበረ ቅዱሳን ያንን ቦታ በደንብ አድርጎ ቢያስተዋውቅልን ጥሩ እውቅና ያገኛል።
ተክለ ሃይማኖት ደብረ ሊባኖስ በጌሜ ስንል ብታዩት በእውነት ለገዳማውያን በጣም ምቹ የሆነ ጸበሉ ሽባ የሆኑ በተለያየ ደዌ የተያዙ በተለያየ አምልኮ የተቀሰፉ ሰዎች ሁሉ የተፈወሱበት የተክልዬ ጸበል ከርቀት የሚመጣበት ቦታ ነው። ስለዚህ እዛ ቦታ ላይ አሁን በቅርብ እዚሁ አጥቢያ ላይ የጀመርነው ሌላ ቤተክርስቲያን አለ። በተአምር የተገለጸች የጽዮን ቤተክርስቲያን እዚሁ ከተፋ አካባቢ አለ። ያ ማጠናቀቅ አለብን። ያ እንዳጠናቀቅን ያቀረብነው ቅድም ጥያቄ አለ። ያ ጥያቄ ይሄ ኮሚቴ እንዳለ አባታችን ቢኖሩ በግልም መነጋገር ይቻል ነበር። የመሰረት ድንጋይ የሚቀመጥበት ቀን፣ ከዛም ቀስ በቀስ ቅድመ ሁኔታዎች የሚሟሉበት ቀን በጣም እንደዚህ በጣም ያልተለጠጠ ውስን የሆነ የተክልዬ ታቦተ ጽላትን ይዞ የሚቀደስበት የሚወደስበት እዛው አካባቢ ለሌላውም ለሕዝበ ክርስቲያኑ መስተስብ የሚሆን ይሄንን ለማነጽ ኮሚቴው ሕዝበ ክርስቲያኑ ጥያቄ አቅርቧል። ከዚህ በፊት ወረዳው ፈቅዷል። ይህንን አቀርባለሁ ብሏል። ይሄ ግን ትልቁ የዚህ ጉዳይ ባለቤት ሀገረ ስብከቱ በመሆኑ ኮሚቴው ከተፈቀደለት በአጭር ጊዜ የዚህን ያገኘውን ልምድ በሚገባ በመቀመር ይህን ያህል ጊዜ ሳይፈጅ በ2ና በ3 ዓመት ሊጠናቀቅ የሚችል ቤተክርስቲያን ማነጽ እንፈልጋለን።
በመጨረሻም የደብሩ አስተዳዳሪና የህንፃው ግንባታ ኮሚቴ በቀጣይ ወረዳ ቤተ ክህነቱ ሊሰራቸው ያቀዳቸውን የልማት እንቅስቃሴዎች እንዲታገዙ አሳስበው በህንፃ ቤተ ክርስቲያኑ ግንባታ ሂደት በጉልበታቸው፣ በእውቀታቸው እንዲሁም በገንዘባቸው ያገዙትን የቤተ ክርስቲያን ልጆችን አመስግነዋል።
እንግዲህ በመጨረሻ የማህበረ ቅዱሳንን ማመሰግንበት መንገድ አለኝ። ምንድነው ፕላኑ የሰራልን የቤተ ክርስቲያን አሁን የተመረቀው ቤተ ክርስቲያን ፕላን የሰራልን ማህበረ ቅዱሳን በነፃ ማለት ነው። በነፃ ያንን ሰርቶ ቆይቷል። ከ2002 ዓመተ ምህረት በፊት ነው ያንን ሙሉውን ዲዛይን ሰርቶ የሰጠን ማህበረ ቅዱሳን ነውና በነፃ ምንም ነገር ሳንከፍል ያን ሰርቶ ሰጥቶናል። ማመስገን እንፈልጋለን። ሀገረ ስብከቱንም ወረዳ ቤተ ክህነቱንም ማመስገን እንፈልጋለሁ። በአጠቃላይ የአካባቢው ህብረተሰብንም አሰሪ ኮሚቴዎችን የሰበካ ጉባኤው ሁሉንም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።